በዓል የሆነው ደራሮ በዚህ በዲላ ከተማ በደማቅ ስነ ስርዓት ተከብሯል። በበዓሉ ላይ አባገዳዎች፣ የሀገር ሽማግሌዎች፣ የተለያዩ ክልል ተወካዮችና የከተማው የአካባቢው ነዋሪ ሕዝብ በተገኘበት ነው የተከበረው። የደቡብ ኢትዮጵያ ክልል ፕሬዚዳንት አቶ ጥላሁን ከበደ በበዓሉ ላይ ባደረጉት ንግግር መልክዓ ምድርን በመጠበቅ የጌዲዮ ማህበረሰብ አካባቢ ደን ጥበቃ ላይ ያለው ከፍተኛ ተነሳሽነትና ለዓለም አቀፍ ማህበረሰብ ያለው አርአያነት ተጠናክሮ ሊቀጥል ይገባል የሚል መልእክት አስተላልፈዋል።
በደን ልማት የሚታየው የመልክዓ ምድር ጥበቃ ስራ ላይ ትኩረት ተሰጥቶ የሚሰራው ዋናው ጠላታችን ድህነት ላይ ምርታማነትን በመጨመር ጌዲዮ በሚታወቀው በቡና ልማትም በእንስሳት ሀብት ልማትም በተለያዩ የግብርና ምርቶች ቀንና ማታ በደንብ ሰርተን ለፍተን ባህል አድርገን እጅግ በጣም በርካታ ቡና የሚጫንበት፣ ከብቶች የሚጫኑበት የብልጽግና ተምሳሌት ጌዲዮን ለማድረግ ባህል እንድታደርጉ በዚህ አጋጣሚ ጥሪዬን ለማስተላለፍ ፈልጋለሁኝ።
የዞኑ ነዋሪ ህዝብም በአባገዳዎች እየተመራ የክልሉን ልማት በማስቀጠል ረገድ ለሌሎች ዞኖች አርአያ በሚሆን መልኩ ሊቀጥል ይገባል የሚል መልእክት ፕሬዚዳንቱ አስተላልፈዋል።
ዲላ ከተማ ከተቆረቆረች ከ110 ዓመት በላይ የቆየች ከተማ በለውጡ መንግስት በብልጽግና መሪነት የመንሰራራት ዘመኗን እያሳየች ትገኛለች። በውስጣችን የተፈጠረውን አንድነት ለልማት ለማዋል በአባገዳዎች መሪነት በልማትም በሰላምም ግንባር ቀደም እየሆነ የመጣውን የማስቀጠል ጉዳይ የእናንተ የመላ የጌዲዮ ሕዝብ ስለሆነ በዚህ አጋጣሚ ሰላማችሁን ጠብቃችሁ እንድታስቀጥሉ አደራ ለማለት ፈልጋለሁ።
የወጣቶችና ስፖርት ሚኒስትር ዴኤታ ወይዘሮ ነቢሳ አልማህዲ የደራሮ በዓል ከብሔሩ ጋር አብሮ የኖረ በርካታ እሴቶችም ያሉበት በዓል ስለመሆኑ ተናግረዋል። የብሔሩ ባህላዊና ታሪካዊ መገለጫዎች በመሰነድ ረገድም መንግስት ትኩረት ሰጥቶ ይሰራል የሚል መልእክት አስተላልፈዋል።
ደራሮ የራሱ አከባበር ስርዓት ያለው፣ ከበዓሉ አጀማመር እስከ ፍጻሜ ድረስ ቅደም ተከተሎችን ጠብቆ የሚከበር፣ የጌዲኦ ብሔር ትልቅ ቦታ የሚሰጠው፣ የፍቅር፣ የአንድነትና የመሳሰሉ እሴቶችን አቅፎ የያዘ ዓመታዊ በዓል ሲሆን፣ በዚህም ወቅት የሚካሄዱ ባህላዊ ኩነቶች ማንነት መገለጫ ከመሆናቸው በተጨማሪ ኢትዮጵያውያን በሰላም እንዲኖሩ የጠነከረ ማህበራዊ ትስስር የሚፈጥሩ የሕዝቦች አንድነት መሰረቶች በመሆናቸው ልንጠብቃቸው፣ ልንከባከባቸው ይገባል።
የቱሪዝም ሚኒስትር ዴኤታ አቶ እንደገና አበበ በበኩላቸው በዓሉ በሕዝቡ ውስጥ ያሉ መልካም እሴቶችን ከማስተዋወቅ ባሻገር ለሀገር ሰላምና አንድነት የሚጸለይበት በዓል መሆኑን የተናገሩት።
በተባበሩት መንግስታት ድርጅት የሳይንስ፣ የባህልና የትምህርት ድርጅት የተመዘገበውና እውቅና ያገኘው የጌዲዮ ባህላዊ መልክዓ ምድር ገጽታ በማቀናጀት ለሀገር ውስጥና ለዓለም አቀፍ ህብረተሰብ በተገቢው ልክ ለማስተዋወቅ የቱሪዝም ቁጥርን ለማሳደግ ይቻል ዘንድ የተጀመሩ የማዳረሻ ልማት ስራዎች የቱሪስት commodity ዎችን በመጨመር እንዲሁም የ hospitality የኢንዱስትሪ እንዲያሳድጉና የበለጠ ውጤት እንዲያመጡ የጋራ ርብርቦች ከህዝባችን ጋር በማጠናከር ከቃል ወደ ባህል ጉዟችንን በተደጋጋሚ እውን ለማድረግ ከምናደርጋቸው ስራዎች አንዱ ሆኖ ለአካባቢው የቱሪዝም ኢንዱስትሪ እድገት አስተዋጽኦ ካላቸው በዓል አንዱ መታያ ጊዜው ነው።